እኔ እያለሁ ትሁት በፍጹም ምንም አትሆንም። እንደምንም አድርጌ የትሁትን ጠላፊ ከትሁት አባት ስልክ ማምጣት አለብኝ። አቤላ እባክህ ይቅር በለኝ ልጄ፣ ተሳስቼ ነው። እባክህ ይቅር በለኝ፣ እባክህን የኔ ልጅ፣ እባክህ እንደዛ አታድርግ፣ በምትወደው አባትህ ልለምንህ ሲሉ የትሁት አባት ተማጸኑ። ምን እንዳይፈጠር እባክህ ዝም በል፣ ለምን ጥርግ አትልም? እኔ ማኪን ማንም አይሸውደኝም። ማኪ እባክህ አምላኬ፣ እባክህ ፈጣሪዬ ይህችን ልጅ ወደ ቤቷ መልሳት። የአቤል እናት አለዛ ግን ልጄን እያጣሁት ነው ስትል ተማጸነች። በአንድም በሌላም መንገድ አቤል ከትሁት አባት የጠላፊውን የዘራፊውን ስልክ ለመውሰድ ቢሞክርም አልሳካለት ሲል በመጨረሻ ግን የወሰደው እርምጃ የእንቅልፍ ክኒን ከውሃ ጋር ጨምሮ ለትሁት አባት ሰጣቸው። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታታዮች፣ በዛሬው ቪዲዮአችን ባለጀበናዋ ትሁት ክፍል 16 አበይት ትዕይንቶችን የምንተነትንላችሁ ይሆናል። ከዛም በማስቀጠል ክፍል 17 ላይ ስለሚፈጠሩ አበይት ጉዳዮች የምናሳያችሁ የምናስቃኛችሁ ይሆናል። ከእናንተ ከውድ ተመልካቾቻችን የሚጠበቀው ይህንን ቻናል subscribe፣ like እና share እያደረጋችሁ እስከ መጨረሻው ድረስ እንድትከታተሉን ነው። አብራችሁን ሁኑ። ባለፈው ክፍል 15 ላይ የትሁት አባት ለጠላፊው ደውለው እባክህ ልጄ እንደዛ ታድርግ፣ እባክህን አበባዬን ልቀቅልኝ፣ መልሼ በሰላም ድርልሃለሁ እንዳሉት የምናስታውስ ነው። አሁንም ከዛ በማስቀጠል እባክህ ይቅር በለኝ ተሳስቼ ነው፣ እባክህ የኔ ልጅ እንደዛ ታድርግ፣ በምትወዳቸው በአባት ልለምንህ ሲሉም ተማጸኑ። ይህ እንዲህ በክርክር እያሉ እንዲሁም እየተማጸናቸው እያለ ስልካቸውን ጆሮ ላይ ስለዘጋባቸው የኔ ልጅ የኔ ልጅ እያሉ እያለ ስልኩ ተዘጋ። በድንገት አቤልም ወደ እሳቸው መጣ። አቤልም ሰላምታ ከሰጣቸው በኋላ በውስጡ አይኔ እያየማ ትሁት ለሌላ አትዳርም እያለ ማጉረምረም ጀምሯል። በፍጹም አይሆንም። አሁን ላይ በእጅጉ ተስፋ የቆረጠ የትሁት አባት ተረጋጉ ቢሏቸውም ምንም ሊሰሙ አልቻሉም። ብረጋጋስ ምን አመጣለሁ? በገዛ እጄ ልጄን አጣኋት፣ በገዛ እጄ አበባዬን አጠፋኋት እያሉ ይጸጸታሉ። ትሁትን እንደው አላገኛት ፖሊስ ቢመጣ ብንፈልጋት ራሴ ገድያታለሁ ሲልም ራሱን ይወቅሳል። እንደዛ ይበሉ ትገኛለች እያሉ አቤልና የአቤል እናት ቢነግሩትም እንዲሁም ቢያባብሉትም እሳቸው ግን ሊሰሙ ባለመቻላቸው ልጄን በገዛ እጄ አጣኋት፣ እኔማ የማረባ ሰው ነኝ፣ ልጅ አበባዬ እባክሽን እባክሽን ይቅር በይኝ፣ እኔ ነኝ ጥላትሽ እያለ አሁንም ራሳቸውን ይወቅሳሉ። ይህ በእንዲህ እንዳለ የአቤል እናት ደግሞ እባክህ አምላኬ ይህችን ልጅ ወደ ቤቷ መልሳት፣ አለዛ ግን ልጄን እያጣሁት ነው፣ እባክህ አምላኬ፣ እባክህ ፈጣሪዬ ስትልም መማፀን ጀምራለች። ከዚህ በተጨማሪ የኔ ልጅ እባክህ ራስህን ጠብቅ፣ በጣም እየተጎዳህ ነው፣ በቃ ትሁት ትመጣለች፣ መጣችም አልመጣችም ፈጣሪ ያለው ነው የሚሆነው ስትልም አቤላን መከረችው። የኔ ልጅ ምንም ቢፈጠር ከፈጣሪ ጋር መጋፋት አይቻልም አለችው። አቤል ግን ቆጣ አለና ትሁት ትሞታለች እያልሽኝ ነው ሲልም ጠየቃት። ይህ በፍጹም ሊሆን አይችልም እማ እባክሽን እንደዛ አትበይኝ፣ እኔ እያለሁ ትሁት በፍጹም ምንም አትሆንም ሲል አቤላም ራሱን አስጠነቀቀ። በማስቀጠልም ለራሱ እንደምንም አድርጌ የትሁትን ጠላፊ ከትሁት አባት ስልክ ማምጣት አለብኝ ሲልም ዛተ። ሌሊት በተኛበትም አቤል የጠላፊዋን ስልክ ለመውሰድ ሙከራ አደረገ። በዚህ ጭንቀት ውስጥ ግን የአቤል እናት አቤልን ስለ ማኪ የሰማኸው ነገር አለ? ወደፊት ለምታገባት ሴትማ መጨነቅ አለብህ፣ እባክህ ልጄ እሷን እንፈልጋት እያለች ትጨቀጭቀው ጀምራለች። የመጪ እሱ ግን ጆሮውም አይኑም አይሰማም። ማኪ የምትባል አታንሽብኝ እባክሽን ሲልም አስጠነቀቃት። ሌላው ጉዳይ ደግሞ የማፊና የማኪ ጉዳይ ነው። ፍቅራቸውን እያጧጧፉ ያሉት ሁለቱ ማኪና ማፊ አሁን ላይ በእጅጉ እወድሃለሁ እወድሻለሁ እየተባባሉ መሞጋገሱን ቀጥለውበታል። በዚህ መሃልም ማፊ ማኪን ስለ አቤል ምን ታስቢያለሽ? ስለ ወደፊት የምታስቢው ነገር ምንድን ነው ሲልም ጠየቃት። እሱም በማስቀጠል ስለ ወደፊት እንዴት ነው የምትለያዩት? በቤተሰብ ጉዳይ ነው የተገናኛችሁት፣ ለቤተሰብ ደግሞ ስለምትለያዩበት ጉዳይ ማሳወቅ ይኖርባችኋል ሲልም ሲጠይቃት እኔ ምን አገባኝ ስለ አቤል አይመለከተኝም አለችው። አሁን ሌላው ዱብዳው ነገር የአቤል ሳያንሰን አሁን ላይ ለየት ያለ የትሁቴ አባት ወደ አጋቾቹ ወደ ምትኩም በቀጥታ ደወሉ። ስልኩ መሃል ከተነጋገሩና ከተመላለሱ በኋላ ሰውየው የመጪ አይደለም፣ በጣም ጨካኝና አውሬ ሰው ነው፣ እባክዎትን ባለመደወል ይተባበሩኝ ብለው ስልኩን ጆሯቸው ላይ ዘጉባቸው። በድጋሚ ደወሉና እባክህን ቢያንስ እንኳ ድምጿን አሰማኝ፣ መስማት አልችልም፣ ከዚህ በኋላ እንዳትደውል አሉት።
እንኳን ምድር ላይ ሰማይ ላይ እንኳ ብትሞክር አትሰማትም አለው። በዚህ ሁሉ ንግግር ላይ ግን በጎን ሆኖ በጀርባ አቤል ሁሉን ነገር ያዳምጥ ነበር። አቤላም ሰላምታ ከተለዋወጡ በኋላ የትሁቴን አባት ወደ የአጋቾቹን ስልክ እንዲሰጣቸው አሊያም ደግሞ በእሳቸው ስልክ እንዲደውልላቸው ፈቃደኝነታቸውን ሲጠይቃቸው እሳቸው ግን የዋዛ አይደሉም። እባክህ ልጄ ሰውየው እኮ ሰይጣን ነው፣ የተረገመ ይሁዳ ሰይጣን ነው። ስለዚህ ሌላ ሰው ድምፅ የሌላ ሰው እንደዚህ ንግግር ከሰማ ልጄን ይገልብኛል አለው። አቤላም በሀሳቡ ተናደው እና አይሰጡኝም ማለት ነው ሲልና እንግዲህ በቃ አሁንስ አበዙት ሲልም ቆጣ ብሎ ተናገረ። እሳቸው ያጋቹን ባህሪ ያውቃሉና ልጄ ተወው፣ ሰይጣን ነው፣ ልጄን ይገልብኛል፣ እባክህን ልጄን አይሆኑ ያደርግብኛል ሲሉም ተማጸኑት። ወድጄ መሰለ እንዲህ ሲሉም መለሱ። በኋላ ግን ከተረጋጋ በኋላ አቤል እንደገና ተመልሶ የትሁቴን አባት ይቅርታ ጠይቆ እንዲሁም ይቅርታ ተደርጎለት በቃ ከእንደገና በሰላማዊ መንገድ መደራደር ጀመረ። ይቅርታ ከጠየቃቸው በኋላ አይሆንም ልጄ ሰይጣን ነው ብሎ ነግሮት ነበርና አሁንም አልረፈደም፣ ስልኩን ይስጡኝና እኔ ያለበት ድረስ ሂጄ ልጠይቀው ሲልም አቤል የትሁቴን አባት ጠየቃቸው። አሁንም አይሆንም ብሏቸው ይህንን ካወቀ ልጄን ይገልብኛል፣ እባክህ ልጄ ወድጄ አይደለም ሲልም ተማጸነው። አሁን ላይ የትሁቴ አባት ሌላ ነገር መረቀዙ። በልጇ በኩል ረጋ ያሉት እንዲሁም አሁን ላይ መረጋጋትን የሚያሳዩት የትሁቴ አባት ስለ ማኪ መጠየቅ ጀመሩ። በማስከተልም ልጄ ሚስትህ ቀረች፣ እናትህ እኮ ቤተሰቦቿ ጋር ሄዳለች ብላኝ ነበር። ምን ነው ቀረች? ምን ያክል ጊዜ ሆናት? እባክህ ብዙ ጊዜ ቆየች እኮ ለምን አትመጣም? ሲልም አቤልን ጠየቀው። በማስከተልም የትሁቴ አባት ምን ያህል ጊዜ ሆናችሁ? እንዴት አገኘሃት? ሚስት እንዲሁ አትገኝም እኮ ሴት ሁሉ ሚስት ይሆናል ብለህ ነው? ሚስት ማግኘት ማለት መሰጠት ነው፣ ብልሃት ይጠይቃል አለው አቤልን። አቤልም እውነታውን ሳይደብቅ አንድ በአንድ ዘረጋግፎ ለአባባ ነገራቸው። ማለትም እሱና ማኪ የተገናኙት በቤተሰብ ጉዳይ ማለትም ልክ ትሁቴ እንደተጠለፈችው ለትሁቴ ቃል እንደገባው እርስዎ እንደገቡት እኛም በቤተሰብ ጉዳይ በተለይ ደግሞ አባቴ የጓደኛውን ልጅ ሊያጋባኝ ስለሞከረ በዛ በኩል እንደተገናኙ ዝርዝር አድርጎ አስረዳው። ከዛም በኋላ በተደጋጋሚ ከትሁት አባት የአጋቾቹን ስልክ ቁጥር ለመውሰድ አቤላ ጥረት ቢያደርግም ሊሳካለት አልቻለም። ሌላው ጉዳይ ደግሞ የአቤል እናት ለማኪ ደውላ ተመለሺ ልጄ እባክሽን ይበቃሻል ተመለሺ ሲሉም ሲጠይቋት እሷ ግን ፈቃደኛ አይደለችም። ወደ ቤትሽ ነይ እባክሽን እንነጋገር ስትል ሰውየው ሄደ እንዴ የትሁት አለመገኘት እውነት እርግጥ ሆነ እንዴ እያለች ማፌዟን ቀጠለች። በዛውን እኔን እርሱኝ እስከ መጨረሻው አታስቡት አልመጣም ብላ ስልኩን ጆሮዋ ላይ ዘጋችባት። የመጨረሻው ጉዳይ የማፊና የማኪ ጉዳይ ነው። ማኪ ማፊን አሁን ላይ ፍቅራቸው እየሻከረ መጥቷል። እንደተፈራው ሁለታቸው የመለያየታቸው ሚስጥር አሁን ላይ ግልጽ እየሆነ መጥቷል። ምክንያቱም አቤላ እውነቱን እያወቀ እንደተደበቀ እንደተወው ይታወቃል። ነገር ግን ማፊና ማኪ አሁን ላይ ፍቅራቸው የጦፈ የደራ የሰከነ እንዲሁም ደግሞ የደመቀ ቢሆንም ሁለታቸው አሁን ላይ እየተጠራጠሩ መጥተዋል። ማኪ ማፊን አትንካኝ አለችው። እባክህ አላየኸውም? ከምንም በላይ ስልኬ ስደውል ለምን አላነሳም? ከማን ሴት ጋር እየተሻሸህ አሸሸ ገዳሚ እየተባባልክ ቆይተህ ነው ስትልም ብስጭት ስትል ተናገረችው። ማፊ በበኩሉ የምትናገሪው ምረጪ፣ ምን እንዳይመጣ አስበህ ነው? እባክህን ዝም በል ለምን ጥርግ አትልም? ስትልም የመጨረሻውን ማስጠንቀቂያ ሰጠችው። እኔ ማኪን ማንም አይሸውደኝም። ማፊም እሷን ወዲያውኑ አጠገቧ ትቷት እብስ ብሎ ሄደ። መቼ ሲወደደ አይጨክን አደለ? ወይኔ አስከፍቼ ይሆን እንዴ እያለች ደጋግማ ወደ ስልኩ ብትደውል አያነሳላትም። መጨረሻ ግን አነሳና አትደውይ እባክሽን ተይኝ ሲልም መለሰላት። በስንት ማባበልና በይቅርታ ከተቀበላት በኋላ እባክህናልኝ ስትልም ስትጠይቀው በቃ እመጣለሁ ብሎም ስልኩን ዘጋው። በስተመጨረሻ ግን የትሁት አባት አቤላን ውሃ አምጣልኝ ልጄ አቤል ብሎ ሲጠይቀው ይህንን አጋጣሚ ተጠቅሞ የእንቅልፍ ክኒን ውሃው ላይ ጨምሮ ለትሁት አባት ውሃ አስመስሎም ሰጣቸው። ይህንን ያደረገው ሆን ብሎ ሰውየውን ለመጉዳት ሳይሆን ከሰውየው ወይም ማለት ከትሁት አባት የአጋቾቹን ስልክ ቁጥር ለመውሰድ አስቦ እንደነበር ይህ ግልጽ ነው። ሰውየውም ውሃውን ከጠጡ በኋላ እሰይ ደስ የሚል ነው ብሎ ካመሰገኑት በኋላ ወዲያውኑ የእንቅልፍ ክኒኑ ወዲያውኑ እንዲያሸልቡም አደረጋቸው። እንቅልፍ ወሰዳቸው። ከዛም ከስልካቸው አቤላ ስልክ ቁጥሩን ወሰደ።
ከዚህ በኋላ ምን ሊደረግ ይችል ይሆን? በቀጣይ ክፍል የምንመለከተው ነው። አቤላ ይደውል ይሆን ወይንስ በቀጥታ ከአጋቾቹ ያሉበት በአቅጣጫ ማለትም በ location ይሄድ ይሆን? የምንጠብቀው ሁላችንም የምናየው የምንመለከተው ይሆናል። ውድ የተከበራችሁ የቻናላችን ተከታታዮች፣ ይህንን ቻናል subscribe ያላረጋችሁ subscribe ያረጋችሁ፣ ክፍል 17 ይለቀቅ ይለቀቅ እያረጋችሁ comment ማስቀመጣችሁን አትርሱ። ስለነበረን ቆይታ ከልብ ከልብ እያመሰገንኩ የዛሬን በዚህ አበቃን። በቀጣይ ክፍል ደግሞ የምንመለከታቸው አበይት ትዕይንቶች ይኖራሉ። በተለይ የአቤላ ጉዳይ ስልኩን ይደውል ወይስ ደግሞ ቀጥታ ወደ አጋቾቹ በ location ይሄድ የምንጠብቀው ነው። ሌላኛው ደግሞ የማፊና የማኪ ጉዳይ አሁንም እየሻከረ መጥቷል። መጨረሻው ምን ይሆን ነው?